አንተስ? እኔ እባክህ የሆነች ልጅ በጣም በቃ እዛ የሚያሳዝን ነገር የሆነ አስተዋጽኦ አድርጌ ነው አለው። እንዴት ሊደፍሯት በቃ የሚገርም በጣም የሆነ ሰፈር አርደኛ ሰፈር ነው። ስድስት ናቸው። ቆንጨራ ይዘዋል፣ የሆነ ሰንሰለት የያዘ አለ፣ ዱላ የያዘ አለ። ፊታቸው እንደዚህ ሲያስፈሩ በቃ እና ሊደፍሯት ሲሉ
Support ሲያደርጉን ስልክ contact እናደርጋለን በ account ኣቸው እንዲገባ። ምክንያቱም አንዴ አሁን እንደውም ከገጠመኝ በጣም የሚገርመኝ ከአሜሪካ ሀገር በ account ኣቸው እንዲገባ ተደረገ። እንዲረዱ ማለት ቤተሰባቸው አካል ውስጥ መታከም የነበረበት ሰው ነበረ እና account እንዲገባ ተደረገ። ከሰዎቹ ጋር ግንኙነት እንዲያደርጉ አደረግን። የረዳቸው ሰውዬ እንደ አጋጣሚ አሜሪካ በሆነ ሰልፍ ላይ ታየ። በቲቪ ሰዎች ጎረቤት ያዩትና በልጆት ያው ለምኖ ቺምብር እንዴት ይልካል? እንደምናየው ያው እነሱ ወፍራም እኔ ቀጠን ያልኩኝ ነው እና መንደር ውስጥ አንዳንዴ ያው የሰው ነገር ነው ምናምን ያከሳው ትባላለህ። የሰው እየበላ ነው የወፈረው የወፈረው ይባላል።
ያከሳው የሰው ሀቅን በሁለቱም angle
በሁለቱም አላመለጥም።
አታመልጥም።
ናዝሬት ላይ ምንም ግጭቶች ነበሩ፣ ግን አልተቃጠለም። ያልተቃጠለበት ምክንያት ምንድነው? እነኚህ ሰዎች መጠበቅ ቤተክርስቲያን ሲጠብቁ ነበር። እኛ ጋር በነበረው መስጊዶች ሲጠበቁ ነበር። ስፖርት አይፈቀድም ነበር። በነገራችን ላይ አዳማ ላይ የነበሩ ክለቦች ፈርሰዋል፣ አፍርሰዋቸዋል። አንድ ክለብ አዳማ ከነማ ነበር ያለው። በፊት ግን አምስት ክለብ ነበር፣ እነ ነጋዴ፣ ዘይት፣ ፖሊስ ምናምን ይባል እና ጥሩ ነበረ። እንደውም እኛ የአዳማ ደጋፊ ነን፣ እነሱ የፖሊስ ናቸው። ድንጋይ ይወረውሩብን ነበረ። ፖሊስን መከታ አድርገው ማለት ነው። እና የአደባባዩን ጠፍቶ
ሰላም ተመልካቾቻችን እንደምን አላችሁ? እንደተለመደው በዶንኪ ቲዩብ በበጎ አድራጎት ምዕራፋችን አዲስ ነገር ይዘን መጥተናል። የዛሬው የበጎ አድራጎት ምዕራፋችን እነዚህን ወጣቶች ያስተዋውቀናል። የአዳማ ፍሬዎች የናዝሬት ልጆች ናቸው። እንግዲህ ያው ከአንድ ወንዝ ጠጥተናል ማለት ነው። ግን እነሱ ትልልቅ ሰዎች ናቸው። እኔ ድሮ የጠጡትን ነው እኛ አሁን የምንጠጣው። እነሱ ነው እነሱ እሱ ያው እነሱ እያለ ነው። በጣም ጥሩ። እስኪ እንግዲህ በቅደም ተከተል አወራቸዋለሁ። ጨዋታ ይዘው መጥተዋል። የኮሜዲ ውድድር እናደርጋለን። ቀልዳቸውን ሰምታችሁ ማን እንዳሸነፈ እናንተ ናችሁ የምትፈርዱት። እንደተለመደው ከማዕዶቶች ጋር እንዳደረግ ነው በአንዳንድ ጨዋታ ጀምረን ከዛ ደግሞ ምን እንደሚሰሩ እንዴት እንደሚሰሩ ያጫውቱናል። የመጀመሪያውን ወንድማችን እንተዋወቅ።
እሺ፣ እኔ ሚሊዮን ተሾመ ነኝ።
ሚሊዮን ተሾመ። በጣም አሪፍ። ሚሊዮን፣ አሁን ትምህርት ላይ ነህ፣ ስራ ላይ ነህ?
አሁን ያው ሁለቱም ላይ ነኝ።
ሁለቱም ላይ ነህ። ከነዚህ ከትምህርቱና ከስራው ጎን ለጎን ደግሞ የበጎ አድራጎት ስራ ላይ እንደምትሳተፉ ሰምቻለሁ። እስኪ በአጭሩ እስኪ ስለሱ ንገረኝ።
እሺ፣ አመሰግናለሁ። ያው እኔ የምሳተፍበት የበጎ አድራጎት ማህበር ብቻዬን ሳይሆን ከተለያዩ ከተማው ላይ ካሉ የማህበረሰቡ አካል ሰው ሰራሽም እንደዚህ ተፈጥሯዊ የሆነ አደጋ ሲመጡ እዛ ላይ ቀድሞ በመገኘት ከሌሎች ሰዎች ጋር በመሆን፣ እንደዚሁም ደግሞ አንዳንድ ጊዜ ደግሞ የተከሰቱ የማይመስሉም ግን ይከሰታሉ ወይንም ውስጥ ውስጡን የሚከሰቱ ነገሮች ላይ መስራት።
ለምሳሌ ውስጥ ውስጡ?
አሁን አንዳንዴ እያየኸው ሰው ወጣቱ ወደ አልተገባ ነገር እየገባ ይመጣል። ለምሳሌ ሱስ፣ እንደዚህ የሆነ ነገርን የማጣት ነገር አለ፣ economically ምናምን። እነኛን ነገሮች አስተባብረ ወደ ስራ ማስገባት ከምታውቃቸው ሰዎች ጋር አገናኝተህ አሁን ውስጥ ውስጡን ያለ አደጋ ነው። እንደሱ አይነት ስራዎች ነው። ያው እዛ ላይ ነው የምንሳተፈው።
በጣም ነው ደስ የሚለው። እኛ ብዙ ጊዜ በበጎ አድራጎት ስራዎች የምናየው የሚታየውንና ቁሳዊ የሆነውን ችግር ነው አይደለ? አሁን እናንተ ደግሞ የማይታይ የሚመስል ግን በጣም ብዙ ጉዳት ያለው ምን የስነ ልቦናዊ ችግር ይባላል። ስም ራሱ ውስጥ ውስጡን በሚለው እንያዘው። ስም ራሱ ለማግኘት በጣም ያልታየ angle ነው ያያችሁት። በተለይ በሱስ የተጠቁ ወንድሞቻችንን ስራ በማስያዝ ከሱስ እንዲወጡ ማድረግ ይሄ በጣም ድንቅ ነገር ነው። እግዚአብሔር እስከ መጨረሻው እንደው ይርዳችሁ። በጣም ድንቅ ነገር ደስ ብሎኛል። አዲስ ነገር ሰማሁ ዛሬ እና ሚሊዮን።
አቤት።
ቀልድ ሳወራ አያምርብኝም ነው ያልከው?
እኔ ቀልድ ላይ
መሳቅ ነው እንጂ ማሳቅ እስከዚህ ምን ነው። እኛ ደግሞ ማሳቅ የማይችል ሰው ቀልድ ሲቀልድ ማየት እንዴት እንደሚያስቅ ልነግርህ አልችልም።
ቀልድ አንተ እያለ
አሁን reverse ኡ በጣም ነው የሚያስቀው። ለተመልካቾቻችን ከሰማቸው ቀልዶች አንድ ቀልድ እስኪ ንገረን።
እኔ እንጃ፣ ያው ዝም ብዬ አሁን ትዝ ስላለኝ ነው። ያው ወቅቱም ትንሽ ያው የመከላከያ ሰራዊታችን busy ነው። ከዛ ጋር የተያያዘ አሁን ነው የመጣልኝ። ብትፈልጉ ሳቁ አትሳቁ። እና ሰውየው የበፊት የወታደር እንደነበረ አድርጎ መጠጥ ቤት ሁሌ ሰዎቹን፣ አዎ፣ ከዛ ሁሌ የሚፎክረው ግን መጠጥ ቤቱ ላይ የሚፎክረው ጀት አብራሪ ነበርኩኝ እና ጀት እያበረርኩኝ ልክ የሰሜኑ አካባቢ እንደዛሬው ያለ የጦር ሜዳዎች ላይ እንትን ላይ አርፌ ደበደብኩኝና እንትን ላይ አረፍኩ። ከዛ ወዲያው ደግሞ ብድግ ብዬ እንትን ላይ ሄድኩኝ ምናምን ምናምን እያለ በቃ እንትንና የሆነ ቀን አዲስ ጠጪ መጥቷልና ያቺን ወሬ ደግሞ ሊጠጣ ሲል እንትን ላይ አርፍ፣ እሱ እኮ እንደውም ገዢ መሬት ስለሆነ ከባድ፣ እሱ ጋር እንትን አያርፍም፣ ጀት ማረፍ አይችልም፣ እዛ ጋር እንደዚህ ማረፍ አይችልም ምናምን፣ እንዳያርፍ እንዳያርፍ፣ ሌላው ጠጪ እንዳያርፍ፣ ሰውዬ አላሳርፍ ብሎን ነበር አለና አላሳርፍ አለ።
አላሳርፍ እንትን ላይ ሊያርፍ ሲል ቆይ እሱ ጋር አይታረፍም ገደል ነው እያለ።
እንዳያርፍ እንዳያርፍ፣ ሰሞኑን የተለበለቡት እንዳያርፍ እንዲሁ ሲዞር የዋላታል እና ሳላስበው ሳቃችሁ ግን አመሰግናለሁ።
ብዙ ጊዜ ምን አለ መሰለህ፣ አንዳንድ ሰው የሰማውን ቀልድ ሲያወራው በጣም አሳምሮ የሚያወራ አለ። አንዳንዱ ደግሞ አቆርፍዶ የሚያወራ አለ። ጭራሽ ቀልድ የነበረውን ነገር ያው ቀንድ ያደረገውና ይወጋል ማለት ነው።
የሚያስተነትንም እኮ አለ። ቀልድ ብላ አውርተው ማለት አልገባኝም ይላል። ያስተነትናል። ቀልድ ደግሞ አይተነተንም።
ካብራራው ቀልድ ቀልድን ቀልድ የሚያደርገው አድማጩ ገብቶት መሳቁ ነው፣ ሳታብራራለት ማለት ነው።
አለቀ። አዎ።
ካብራራህለት አድማጩ ይጠላል። በቃ አንተ ታስጠላዋለህ ቀልዱም እና እንዳልከው አለመተንተኑ ነው beauty ው። በጣም ጥሩ። እንግዲህ መቼ ነው ይሄን ማህበር፣ ይሄን የበጎ አድራጎት ማህበር አንተ በግል የተቀላቀልከው መቼ ነው? ስሙስ ምን ይባላል?
ይሄኛውን ማህበር አሁን የመጣንበትን በጋራ ቅርብ ጊዜ ነው የጀመርነው። ሁሉም በተናጠል ነበረ። እኔ አንድ 8 ወር 9 ወር በፊት ነው የተቀላቀልኩት። ያው በመሀል እንቅስቃሴዎቹ እንደተጠበቁ ነው የተቀላቀልኩት። ይሄ
ስም አለው ማህበሩ ወይስ ገና ነው?
ይሄ አሁን የመጣንበት ትብብር ለሁሉም።
ትብብር ትብብር ለሁሉም ይባላል።
ለሁሉም። አዎ።
አገር በትምህርት ጥራት መሰረትነት ትገነባለች። ስኪል ማርት የትምህርት ልማት አክሲዮን ማህበር ደግሞ የዚህ ራዕይ ባለቤት ሆኖ ኑ አክሲዮን ግዙና አብረን እንስራ ይለዎታል። ከ KG እስከ ኮሌጅ የመገንባት ራዕይ ያለው ስኪል ማርት አክሲዮን በመሸጥ ላይ ይገኛል። የአንድ አክሲዮን ዋጋ 1000 ብር ሲሆን መግዛት የሚቻለው መደበኛ ዝቅተኛ አክሲዮን መጠን 10 ነው።
ወንድሜ እንተዋወቅ እስኪ።
አብይ ታዬ ይባላለሁ።
አብይ ታዬ ትብብር ለሁሉም ሲመሰረት ጀምሮ የነበረ ሰው ነው ይባላል። ነው? እውነት ነው? ነበርክ?
አዎ፣ ማለት አዎ፣ በፊት ወደ ፍቅር ጉዞ ማህበር የሚባል አለ።
ወደ ፍቅር ጉዞ።
ጉዞ።
ልክ እንደ ቴዲ አፍሮ ዘፈን።
ተያይዞ።
ተያይዞ ኦላን ይዞ ማለት ነው።
ኦላን ይዞ ማለት ነው። እና 01 ቀበሌ ያው ስላሴ አካባቢ ነው ይሄ የተመሰረተው። በዛ እኔ ተማሪ ነበርኩኝም እና ወደ ስራ ደግሞ ስገባ ነው ወደዛ include የተቀላቀልኩት እና ታናናሾቼ ናቸው የመሰረቱት። አብዛኛውም እንደውም ትምህርት የሌላቸው ልጆችም አሉ እና አዎ፣ ያቋረጡ በተለያየ ምክንያት በችግር በምናምን ነገሮች መንስኤው የኩላሊት በሽተኛ እንዳጋጣሚ ያልታሰበ ልጅ በኩላሊት ይጠቃል።
ያቋረጡ ምናምን።
ያንን ማሳከም አለብን ብለው እስከ 750 ሺህ ብር ሰበሰቡና
Wow፣ ይገርማል።
እግዚአብሔር ደግሞ በአንድ በኩል ያው ያንን ነገር ቢያሳካውም ልጁ ኩላሊት ያው ንቅለ ተከላ ማድረግ አይችልም ነበር እና ያው በህይወት ሊያጡት ችለዋል። እና በዛ ምክንያት ያንን ማህበር ተቀላቀልኩ። ከዛ እንደ ከተማ ብዙ ማህበሮች አሉ በእንደዚህ አይነት ነገሮች ማለት ነው እና የጋራ ጉዳዮች ይኖሩናል። በእነኛ የጋራ ጉዳዮች ላይ ለምን አንድ ማህበር የሚያጠቃልል ነገር መያዝ አለበት። ከቀበሌ ቀበሌ በጣም ተራርቀናል። በፊት እንግዲህ ናዝሬት የምትታወቀው የ group ጸብ ሁሉ አለ፣ አድማቂዋ ማለት ነው። ድንጋይ ውርዋሮ ነበረ፣ ኳስ ጨዋታ፣ ብዙ ነገር ሲሸነፍ አያልፍም በአንዱ መንደር። አዎ፣ ስቴዲየም አሁን 11 ቀበሌ ያው ዋነኛው የጸቡ ቦታ ነው እና በ19 ላታልፍ ትችላለህ፣ በ09 ምናምን እንደዚህ አይነት ነገር ነው እና ያንን እኛ ልጅ ሆነን ያየነውን ነገር በአሁን ሰዓት እያጣ ነው። ስለዚህ ለምን አንድ ላይ ሆነን tour ን ማድረግ አለብን። አሁን ትላንትና መተን ነበረ እንጦጦ በርካታ ሆነን ፓርክ እንድንጎበኝ ወደ 150 አካባቢ ሆነን በአንድ ቀለም፣ በአንድ ቲሸርት፣ በአንድ አይነት አስተሳሰብ መተናል እና ያው ከመሰረቱት አንዱ እኔ ነኝ እና ያው እነኚህ ዘግይተው ነው የገቡት።
እንጦጦ ፓርክ። በጣም ይገርማል።
ሰነፍም ስለነበሩ
መጥተው ግን የሚገርም ስራ እየሰሩ
እና ያ ማህበር ትብብር ለሁሉም ከሰሜን አሜሪካ የሚገኙ ወንድሞቻችን ታላላቆች ይደግፉናል በብዙ ነገር። ማለት ትልቁ ነገር አሁን ጊዜው ጥሩ አይደለም። ብዙዎቻችን በብሔርም በሃይማኖትም የተለያየንበትም ነው። ነገር ግን አንድ አድርጎናል ይሄ ማህበር። እኛ ውስጥ አሁን ምንም የዘረኝነት ጉዳይ የለም፣ የሃይማኖት ጉዳይ የለም። መስጊዶች እናጸዳለን፣ ቤተክርስቲያናትን እናጸዳለን በየተራ ለዓመት በዓል እና አንድ አይነት ሰዎች ነን። ሙስሊሙ እኛ ጋርም ይመጣል፣ እነኚህ ደግሞ በመረጃም ደረጃ የተደገፉ ናቸው።
ፎቶዎች አሉ፣ እናሳያቸዋለን።
በአፈ ፎቶዎች አሉ፣ እኛ የሰራ ናቸው ማለት ነው። እና ይሄንን ነው መጨረሻ ላይ ወደ ትብብር ለሁሉም በሚል አሰባስበን የተለያዩ አዎ፣ ሰላም አለ።
ማህበራት የተለያዩ እንቅስቃሴዎች ተሰብስበው
እነሱ አሁን አሜን ምናምን፣ እኔ ከወደ ፍቅር ጉዞ ግን ሁሉንም ትብብር ለሁሉም ብለህ ነው።
ለሁሉም። ይሄን ነው እኮ ያጣ ነው። የሚገርማችሁ ብዙ ሰው በየግሉ ይሮጣል ኢትዮጵያ ውስጥ እና እሱ ጋር ለምሳሌ መድኃኒት አለ፣ ግን በሽተኛ የለም። ሰው መድኃኒቱን ቁጭ ያርጎታል። እዛ ጋር ታማሚ አለ፣ ግን መድኃኒት የለም። እዛ ጋር ትርፍ ፍራሽ አለ፣ ሰው የላቸውም። እዛ ጋር ሰው ኖሮ አሁን እናንተ ስትቀናጁ resource ኡ ይሄ ሀብቱ በቃ በደንብ አሁን መቄዶንያ ታውቃላችሁ ማለት ይሰጣል፣ ለበጎ አድራጎት ድርጅቶች ዌልቸር ይሰጣል፣ መድኃኒት ይሰጣል፣ ምን ይሰጣል። ለምንድን ነው የማይጠቀምበት ከሆነ immediately ለሌሎቹ ይሰጣል። ይሄንን connection ይሄንን ቀናነት እንዲህ ደግሞ ተባብረን ስናደርገው የበለጠ እርዳታው አሪፍ ይሆናል። ስለዚህ አሁን ደግሞ ቀልድህን ለመስማት አቆብቁበን እኛ ራሱ ሰፍ ብለን ነው የምንጠብቀው። እስኪ የመጀመሪያውን ቀን
ያው እኔ አብዛኛውን ያው ቁጡ ነኝ። ብዙም ለቀልድ ቅርብ አይደለሁኝም። እነሱን guide ስለማደርጋቸው አይፈሩኝም። ትንሽ ስላልወፈርኩኝ ያንን ለማድረግ ትንሽ ያው ከቀልድ ያርቁኛል አንዳንዴ። ግን ያው ከሰማሁት ወይንም እንደ መማሪያም ነገር አንዳንዴ የምናየው ነገር አለ።
አይ እኛም ቀልዱ
ይገባኛል። ግን እና እኔ አሁን አንድ በጣም ካነበብኩትም ነው ደስ የሚለኝ ነገር ሁሌ ሰውየው ምድር ላይ ተበድያለሁ ብሎ ያስባል። እና ምድራዊ ሕይወት ያው አንዳንዴ ልዩነት አለው። ሰውየው ምድር ላይ ተበድያለሁ ብሎ ያስባል በብዙ ነገሮች፣ ማለት አሁን በጠቀስኳቸው ነገር ምንም የተሟላለን ነገር የለም። እንደ አጋጣሚ ሞትና ወደ ሰማይ ይሄዳል። መግቢያ የት ነው ሲባል እኔ ገነት ነው መግባት የምፈልገው አለ። አይ no ሲኦልንም መረየው ሲባል አልፈልግም አለ። ከዛ ሳጥናኤል ይመጣና ግድ የለም ሲኦልንም ጎብኘው ገነትንም ጎብኘው ይለዋል። ከዛ ሲኦልን መጀመሪያ እንዲጎበኝ እድሉ ይሰጠዋል። ሁሉ ነገር በነፃ ነው። መኪናው፣ መጠጡ፣ ጭፈራው፣ ሁሉ ነገር ተበድያለሁ ብሎ ያሰበውን እዛ ውስጥ አገኘው። ከዛ እሺ ይሄማ ጥሩ ምናምን ብሎ ገነት ጋር ሲሄድ በአራቱም በር ሲገባ ተንበርክኮ ለአምላኩ የሚጸልይ ነው ያለው። ይሄ ይጨንቃል አለ። ከዛ ሲኦል ሄደ፣ ኩፖን ተሰጥቶት ላይወጣ ገባ። ቀኑ ሙሉ ሌሊቱ ሙሉ ሲያደርግ አደረና ደከመውና ተኛ። ሲነቃ ሳጥናኤል ተነስቶ ያው እግር እየቆረጠ እየጠበሰ ያ ምድር ላይ ሲወራ የነበረው በጣም ይደነግጥና እኔ አይቼ እኮ የገባሁት የትላንትናውን እሱ የት ሄደ ሲለው እሱ የምርጫ ቅስቀሳ ነው።
እንዲገባ ማለት ነው። ሲሆን እንትን ሰማይ ቤት ስትል አንድ ቀልድ እኔም ትዝ አለኝ። ልጁ እዛ ሰማይ ቤት ተሰልፈው ነው እና ሊገቡ ማለት ነው። እስኪገቡ ተሰልፈው ያወራሉ። ያው ሰልፍ የዳቦ ሰልፍ አለ፣ እዛ ደግሞ የገነት ሰልፍ ይሁን ብቻ ያወራሉ። እንዴት ነው ምናምን አለው። ኧረ እባክህ እኔ በምንድን ነው የመጣው አንተ? እኔ መኪና ገጭቶኝ ነው አለ። አንተስ? እኔ እባክህ የሆነች ልጅ በጣም በቃ በጣም በቃ እዛ የሚያሳዝን ነገር የሆነ አስተዋጽኦ አድርጌ ነው አለው። እንዴት ሊደፍሯት በቃ የሚገርም በጣም የሆነ ሰፈር አርደኛ ሰፈር ነው። ስድስት ናቸው። ቆንጨራ ይዘዋል፣ የሆነ ሰንሰለት የያዘ አለ፣ ዱላ የያዘ አለ። ፊታቸው እንደዚህ ሲያስፈሩ በቃ እና ሊደፍሯት ሲሉ ጠጋ አልኩና በቃ የምታምር ልጅ ነች፣ በጣም ቆንጆዬ ልጅ ነች፣ የወንድነት ወኔ ይመጣ አለ እና ሄጄ አንዱን ዋናቸውን ማለት ነው እና እስኪ ምናምን አልኩት አለ። ምንድን ነው ምናምን ብሎ መጣ አለ። እናንተ አሁን እቺ ምስኪን ልጅ ልደፍሯት ነው? ትንሽ አታፍሩም? ምን አይነት አንተ አሁን ወንድ ነህ፣ በጣም ውሻ ነህ እሺ ብዬ ቱ አልኩበት አለ። እና ተረፍክ አለ። ብተርፍ ኖሮ እዚህ ምን አደርጋለሁ አለ ይባላል። በጣም አሪፍ ትብብር ለሁሉም። አሁን ወንድሜ እንደነገረኝ አንደኛ ቁሳዊ እርዳታ፣ ከዛ ደግሞ የማይታዩ የሚመስሉ ነገሮች ላይም እየሰራችሁ ነው።
አዎ ትልቁ ነገር አሁን ከገንዘብ ንክኪ አንጻር ብዛት ሩቅ ነን።
ከገንዘብ ጋር አትነካኩ።
አዎ ብዛት አንገናኝም።
ብዙ ጊዜ okay።
ብንገናኝም በተወካዮቻቸው ከተወካይ ከሰጪው ተወካይ ጋር ነው የምንገናኘው።
ይሄ ነገር ምንድነው? አብዛኛውን ጊዜ አሁን ማህበረሰባችን የሚወስደው feedback ኦች ይኖራሉ፣ አመለካከቶችም። አንዳንዴ አሁን ምን አለ መሰለ እንቅፋት የሚሆኑ ሰዎች አሉ። እና ተሳተፍ አይደለም መጥረጊያ ይዞ የማይጠርግ አለ። ጠርገህ ስትመጣ አሽቃብጦ መጣ ትባላለህ። ገብቶሃል? እንደዚህ አይነት ሰዎች አሁን የሚሰጡ ስያሜዎች ስሞች ይኖራሉ። እና ከዛ አንጻር እኛ አሁን ልጆችን ለምሳሌ መንጃ ፍቃድ እናወጣለን። የዲግሪ ፕሮግራሞችን promise አስገብተን እንሰጣለን። አረጋውያን በጣም የደከሙ ካሉ እንዲረዱ እናደርጋለን፣ እንዲታከሙ ይደረጋል። እነኚህን ሰዎች በየግል የምንፈልገዋለን። በማህበራዊ ሚዲያም በሚለቀቁ ነገር support ሲያደርጉን ስልክ contact እናደርጋለን፣ በ account ኣቸው እንዲገባ። ምክንያቱም አንዴ አሁን እንደውም ከገጠመኝ በጣም የሚገርመኝ ከአሜሪካ ሀገር በ account ኣቸው እንዲገባ ተደረገ። እንዲረዱ ማለት ቤተሰባቸው አካል ውስጥ መታከም የነበረበት ሰው ነበረ እና account እንዲገባ ተደረገ።
ገንዘብ ለተረጂው እሺ
ከሰዎቹ ጋር ግንኙነት እንዲያደርጉ አደረግን።
እሺ
የረዳቸው ሰውዬ እንደ አጋጣሚ አሜሪካ በሆነ ሰልፍ ላይ ታየ።
እሺ
በቲቪ ሰዎች ጎረቤት ያዩትና በልጆት ያው ለምኖ ይቺን ብር እንዴት ይልካል
አ
ሰልፍ ላይ ስለወጣ እና እንደዚህ አይነት አመለካከቶች አሉ።
አ
እና አሜሪካ ሀገር ከታየ 100,000 እና 200,000 ዶላር ነው የተረዳሁት ብሎ የሚያስብ ሊኖር ይችላል።
አዎ አንዳንዴ ተረጂው ትክክል። Specially እኛም ስለምንሰራ የገጠመን ነገር ላጫውትክ። አሁን ለምሳሌ እኛም ገንዘብ ፍጹም ላለመቀበል ቃል ገብተናል ለራሳችን። አትላኩልን ለኛ ብለን ስልክ ነው የምናስቀምጠው የተረጂውን ቀጥታ ራሱ እንዲረዱት ማለት ነው። ምን አይነት ችግር አለ? አሁን ሰዎች እንዳልከው ለምሳሌ ጎረቤት ሆነው ያ ሰው 20 ዓመት ሲታመም ምንም ማድረግ አልቻሉም፣ ዝም ብለው ኖረዋል። ልክ እርዳታ ሲያገኝ ግን የእኛ ሰው አንዳንዴ የሆነ ነገር ማለት ያለበት ይመስለዋል አይደል? አንዳንድ ሰው የሆነ አስተያየት፣ አንዳንዴ እኮ አስተያየት መስጠት ግዴታ አይደለም፣ የግድ አስተያየት መስጠት ያለብን ይመስለናል አንዳንዴ። እና ሄደን እንዴት ነው ተላከው ከአሜሪካ በስም እየተለመነ ይሄን እኮ 100,000 ብር ነው የመጣው በልተውት ነው ምናምን በቃ የሚል ሰው አለ። እና ያ ሰው የዛን የተረጂውን አይምሮ ይቀይረዋል። በጣም እንደው በትህትና ሲመርቅ ሲያመሰግን የነበረው ሰውዬ ይቀየራል ማለት ነው። ይደውልና ጭራሽ መውቀስም ልክሰስም ሊልህ ሊከስም ይችላል። ስለዚህ አሁን እናንተ የተከተላችሁት መንገድ ምርጥ መንገድ ነው። አለመነካካት ያልከኝ ከብሩ ጋር እኛ ቀጥታ አንነካካም ያልከው ራሱ ቀጥታ ሰውየው እንዲቀበል ማድረግ፣ ቅሬታም ካለው ለሰጪው ቀጥታ ደውሎ እንዲያቀርብ ማድረግ።
አሁን እኛ ሁለታችንም እንደምናየው ያው እነሱ ወፍራም እኔ ቀጠን ያልኩኝ ነው እና መንደር ውስጥ አንዳንዴ ያው የሰው ነገር ነው ምናምን ያከሳው ትባላለህ። የሰው እየበላ ነው የወፈረውም የወፈረው ይባላል።
የሰው ሀቅን ያከሳው የሰው ሀቅን ያወፈረው
ኢትዮጵያ ውስጥ ከወፈርክ እኮ ንጹህ ነህ።
በሁለቱም angle ያስብላል።
በሁለቱም አላመለጥንም።
አታመልጥም።
አዎ አናመልጥም። በቃ እንደዚህ አይነት ነገር
አይ እኛ ንጹህ ነን። ኢትዮጵያ ውስጥ ከወፈርክ እኮ አዋቂ ነህ፣ ንጹህ ነህ።
አይደለም።
ቦላቃ።
በቃ ስትከሳም በልቶ ከሳ ነው፣ ስትወፍርም በልቶ ወፈረ ነው። የሚገርም ነው። እንግዲህ እስካሁን እንደው ከሰራችኋቸው አበይት ስራዎች እስኪ የቶቹን መጥቀስ ይቻላል?
እኔ ትልቁ ነገር ሰርተናል ብለን የምናስበው ወጣቶች ቤት ተደብቀዋል፣ አይወጡም። ላለመውጣት ደግሞ ከቤተሰብ ጋርም ግጭት አለ። እቃ እስከ መስረቅ አለ፣ መሸጥ አለ። እነኚህ በሱስ ስለተጠቁ ማለት ነው። እነኚህን ልጆች የስፖርት እንትን ፕሮግራሞች አሉን።
እሺ።
አሁን ተራራዎች ላይ ወጥተው ስፖርት እንዲሰሩ ማሊያዎችን እንገዛና የተወሰነ በ group እየጀመረን እንዲወጡ እናደርጋለን። Tour ኦች አሁን ያው እንጦጦ ፓርክ እንደተመጣው አይነት ነገር አለ። ሌላው ትልቁ ነገር እኔ የማስበው የመንጃ ፈቃድ አሁን እንትኖች እንሰጣለን እስከ 10,000 ብር በሰው ማለት ነው። በሆነ round 20 ልጅ 30 ልጅ እየተባለ ብዙ ሰርተናል።
Wow።
ትልቁ ደግሞ አረጋውያን አሉ፣ የደከሙ ሰዎች ቤት ለቤት በተለይ አሁን በኮሮና ምክንያት በነበረው ሄዶ እንደ 20ውም ቀበሌ ብዙ ተሰርቷል። ከውጭ የሚላኩ አስቤዛ ሰዎችን የ20 ሺህ 50 ሺህ 100 ሺህ ድረስ ለዚህ ደግሞ ትልቁ አሁን በሰሜን አሜሪካ የሚገኙ የናዝሬት ልጆች ማህበር ትልቅ አስተዋጽኦ አድርጓል።
ማለት አስቤዛ ምናምን መስጠት።
ወደፊትም አሁን ሊሰሩት ያሰቧቸው ነገሮች አሉ። ያው እንነጋገራለን እና እሱ አሁን ከፍተኛውን ድርሻ ይዟል። በተለይ በአንድ አመት ውስጥ እስከ 450 ሺህ 500 ሺህ ድረስ በተወካዮቻቸው አማካኝነት እንዳለ አሁን በናዝሬት እንግዲህ አዳማ ላይ ከፍተኛውን በኮሮና የተረዳው ማህበረሰብ በእነኚህ ሰዎች አማካኝነት ነው። እና አንዳንዴ ያው አንዳንድ ሰዎችም እንደዚህ ይረዱናል። እና ትልቁ ነገር ወጣቱ ማንቃት ነው። መውጣት አለበት ከሱስ ወጥቶ ስለ ሀገሩ አንዳንድ ነገሮች የፓርስ ቤታ መስጊድ፣ ቤተክርስቲያን እንደዚህ ማጽዳት የነበሩትን ድሮ የጠፉትን ነገሮች መመለስ ተችሏል። አሁን ና ስትለው ይወጣል። ስለ መስጊድ ምናምን ስለ ቤተክርስቲያን አሁን ናዝሬት ላይ ምንም ግጭቶች ነበሩ፣ ግን አልተቃጠለም። ያልተቃጠለበት ምክንያት ምንድነው? እነኚህ ሰዎች መጠበቅ ቤተክርስቲያን ሲጠብቁ ነበር፣ እኛ ጋር በነበረው መስጊዶች ሲጠበቁ ነበር። በሁሉም የእምነት እንትኖች ነው እና ቢያንስ ትልቁ መቀራረብ ሰርተናል። ያለ ብሔር ምናምን ነገሮች፣ ያለ ሰፈር። አሁን እሱ ሌላ ቀበሌ፣ እኔ አሁን 10 ቀበሌ ሲሄድ አገኘዋለሁ። እሱ 01 ሲመጣ ምንም አንዳንዴ ዝርፊያም ይከሰታል እና አንተ ጋር ነው ማመልከቻ ይዞ የሚመጣው፣ ሞባይል ተዘርፈዋል ምናምን ይላል። ምን አይነት ልጅ እንደዚህ ትፈልጋለህ? ያው ከተገኘ ሞባይሉን ትመልሳለህ፣ ካለዛ ደግሞ ካሳ ትክሳለህ።
የሚገርም ነው። ሰው በቃ ማለት የፖሊስም በጣም ራስ ምታት እየቀለለለት ነው አይደለ?
ቀሎለታል አዎ፣ የከተማውን maybe ተስፋ አለን ብዬ የማስበው የከተማው አስተዳደር በፊት ይረዳው የነበረውን ነገር አሁን image ይቀይራል የሚል ተስፋ አለን። በፊት ተራርቀናል። አንዳንዴ ያው የነበሩት ሰዓቶች ጥሩ ስላልነበሩ በቋንቋም ችግር መገፋፋት፣ መጠላለፍም ስለነበረ የከሌ ብሔር በድሎኛል ብሎም ስለሚያምን ተራርቀን ነበር። አሁን ግን እንደ አንድ ቀርበናል። I hope የከተማውን ማስተዳደር ሰሞኑን አንድ ሁለት round ኦች የ mass ስፖርት ጀምሮልናል። ስፖርት አይፈቀድም ነበር በነገራችን ላይ። አዳማ ላይ የነበሩ ክለቦች ፈርሰዋል፣ አፍርሰዋቸዋል። አንድ ክለብ አዳማ ከነማ ነበር ያለው። በፊት ግን አምስት ክለብ ነበረ፣ እነ ነጋዴ፣ ዘይት፣ ፖሊስ ምናምን ይባል እና ጥሩ ነበረ። እንደውም እኛ የአዳማ ደጋፊ ነን፣ እነሱ የፖሊስ ናቸው። ድንጋይ የወረውሩብን ነበረ። ፖሊስን መከታ አድርገው ማለት ነው። እና የአደባባዩን ጠፍቶ
እኔ ነጋዴ ምናምን የሚባሉትን አልደረሱም።
እድሜው ትንሽ
እኔ ራሷ ነጋዴ
ውሃው ከተቀየረ በኋላ ውሃ ሁሉ
ውሃ ከተቀየረ ነው። አሁን እኛ ራሱ ምን ያህል በጣም ነው ደስ የሚለው የሰማሁት ነገር። እና አሁን ማሊያ ገዛችሁላቸው ምናምን ልጆች ግን አሉ ኳስ የሚጫወቱ? ስንት ልጆች አሉ ቢያንስ?
ኧረ በርካታ፣ በየቀበሌዎች የምናደራጃቸው አሉ። እንደዛም ይሰራሉ። ቢያንስ በራሳቸው ብዙ አለ።
ወንድማችን እንኳን ደህና መጣ።
እንኳን ደህና ቆየኝ።
Wow፣ ድምጻችሁ የሚገርም ነው የሶስታችሁ። እስኪ ራስህን አስተዋውቀን።
እኔ እንኳን ገዛኸኝ ጌታቸው ነኝ። ኪነ ጥበቡ ላይ ነው ያለሁት። ምናልባት በአሁን ናዝሬት ወይም አዳማ ላይ ይሄ አጫጭር ኮርሶች በመስጠት ብዙ ልጆችን ያው ያበቃው ነኝ። ኪነ ጥበቡ ላይ ነው ዞሮ ያለሁት።
በሙዚቃ ነው፣ በቲያትር፣ በሰርከስ?
ፊልምም ቲያትርም ነው። Specially ፊልም ላይ ነው። እነዚህ አጫጭር ኮርሶች አሁን ፊልም ያው መምህር ነኝ ማለት ከባድ ነው። ያው ፊልም ትምህርት ቤት በሌለበት ሀገር ላይ ያው structure ነው የምትሰጠው።
ግን ለምሳሌ ምን የካሜራ editing ወይ የትወና፣ የጽሁፍ?
No. No, acting አለ፣ script writing፣ directing፣ እነዚህ ተከታዩ minor ኮርሶችንም አንድ ላይ አድርጌ እሰጣለሁ። ከዚህ በፊት ያው ኪነ ጥበቡን በተመረኮዘ የምንሰራቸው በጣም ብዙዎች ነበሩ፣ እንደ ግል ማለት ነው። ምናልባት አሁን እነዚህ ከተማውን ሊያስጠሩ የሚችል የኪነ ጥበብ ሰዎች አሉ። ይሄ thank you ማለት የ thank you ፕሮግራም፣ ከዚህም እንደዚህ አንዳንድ አርቲስቶችን ወስደን እንቁጣጣሽ ወይም አዲስ ዓመት ሲመጣ አበባዮሽ እያስባልን በሚገኘው ገንዘብ ደብተር እየገዛን ቤት ለቤት ይሄ መማር ለማይችሉ የመስጠት ጉዳይ። ሌላው ግንዛቤ ላይ ነው። ሁሌ ህልሜ የነበረው ግንዛቤ ላይ የመስጠት ጉዳይ ነው። የሰው ልጅ አሁን ፎቁን ወይ መንገድ ሰርተን ከምንሰጠው ግንዛቤ ቀድሞ ቢሰራ ብዙ ጥፋቶች ባልተከሰቱ አሁን ላይ እና ግንዛቤ ላይ ነው። Specially አሁን እነዚህ ጎዳና ላይ ያሉትን አንድ ቀን ልትመግብ ትችላለህ። ከዛስ እና እሱ ላይ ነበረ አብዛኛ ስንሰራ የነበረው። Class ላይ ራሱ መጥተው እንዲሄዱ፣ አይተው እንዲሄዱ፣ በቃ እነሱ እንደተዝናኑት እኛ እንደ class እንድንቆጥረው ብዙ እድሎችን ስናመቻች ነበር። አሁን አሁን እንደምታስበው እርግጠኛ ነኝ የት ክበብ ሰርተሃል ግን ናዝሬት?
እኔ ሰንበት ትምህርት ቤት ነው፣ በክበብ ደረጃ አልሰራሁም።
የሚገርም በእኛ ጊዜ አንተም ድሮ ነህ፣ ድሮ ነህ። ከ40 በላይ ክበባት እንዳልተ ነበር ናዝሬት ላይ ከ40 በላይ ክበባት ነበሩ። ከዛ ደላሳል አለ።
ደላሳል የሚባል ትዝ ይለኛል።
እኔ ሙሉ ቲያትር ነበርኩ። ሙሉ ቲያትር፣ ፒርስ የሚባል አለ፣ ዩኒት በጣም ብዙ ነበሩ። አሁን ግን የሉም።
የሉም አይደል?
አዎ፣ አሁን ምርጥ ምርጥ ጫት ቤት ነው እንጂ ያለው ክበባት የለም። እና የሚገርመው ነገር ሶስት እንኳን የሚሆን ቤተ መጻሕፍት የለም ከተማ ውስጥ።
ያሳዝናል በጣም።
እና እኔ በጣም የሚገርመኝ ነገር ይሄ ነው። ግን ከ30,000 በላይ ጫት ቤቶች አሉ። አይገርም? እና እነዚህ አሁን ግንዛቤ መሰራት ያለበት ጉዳይ ቀድሞ ይሄ ነው። በቃ ይሄ ነው። እና እዛ ላይ ነበር የምንሰራው። Specially ከዚህ ሄደው አበባዮሽ ጨፍረውልኝ ገንዘብ ለቅመው ራሳቸው ምሳ በልተው የሚሄዱ አርቲስቶች ነበሩ። ሳላመሰግን እንዲያው ቶሎ እንዲያው ፈጠንኩኝ።
እነ አርቲስት ዘነቡን፣ ፍሬዮትን፣ ሙሉ ሀገር ፍቅርን፣ ትዕግስት እዛ ራስ ቲያትር አራቱ አርቲስቶች በተለይ በጣም በጣም ኑ ባልኳቸው ሰዓት መጥተው እነዚህን በጎ አድራጎት ሰርተው የሚሄዱ ነበሩና ከዛ ምን እናደርግ ደግሞ ጀመር በየአመቱ አሁን ኮቪድ ስለሆነ በዚህ እንዲያውም አበባዮሽ አላልንም። እነ መቅደስ ጸጋዬን ከተማ ውስጥ ያው ያስጠሩ በ art ኡ ላይም ትልቅ ቦታ ያላቸው እነ ኤርሚያስንም የ thank you ፕሮግራም አዘጋጅተን ልጆች ምርቃት ላይ እንደዚህ አይነት credit ኦችን የመስጠት ጉዳይ ነው የነበረው። Credit መሰጣጠት ደግሞ አንወድም ብዙዎቻችን።
በጣም ትልቅ ነገር ነው።
ይሄ አዎ አንሰጣጥም። ጥሩ ጎንህን አይደለም እቺ ትንኝ የምታክል የጎላችሁን ጥፋት ነው የምናጎለው ብዙዎቻችን። ይሄ ደግሞ ጥሩ አይደለም፣ ክፋት አለው እና እዚህ ላይ ነበር ስንሰራ የነበረው ይሄ ነው።
በጣም ተባረኩ ተባረኩ። በጣም ያልታየ angle ነው። Wow፣ በጣም ከ genius ሰዎች ጋር ነው የተቀመጥኩት ዛሬ። አሁን አንተ ያልከው ነገር ይሄ credit መስጠት ማለት አንዳንዴ ሀቀኞች ለፍተው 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 credit የሚሰጥ ከሌለ ለምንድን ነው የለፋሁት ይላሉ እኮ የሆነ ቀን። ለምን እንደ ሌሎቹ እንደ ብልጦቹ ተብለጥልጬ አላለፍኩም ብለው ያስባሉ፣ ይሰማቸዋል። እርግጥ ነው credit ስላልተሰጠው አንድ ሰው የግድ መጥፎ ነገር ማድረግ ባይኖርበትም ግን ምስጋና በጣም value አለው። የሆነን ሰው ጠርተህ በጣም በቃ ጥሩ ሰርተሃል፣ ይሄን art ላይ ሀገር አስጠርተሃል፣ እንዲህ አድርገሃል። ያው ለስድቡ ስለማንሰስት ማለት ነው። ለስድቡ አንሰስትም፣ ለምስጋናው ግን በጣም ንፉግ ስለሆንን ምስጋናው እጅግ በጣም ድንቅ ነገር ነውና እንደው እባክህ ወደፊትም እኛም እንደ Donkey Tube እግዚአብሔር እስከፈቀደልን ድረስ ለመተባበር ዝግጁ ነን። ይሄንን የምስጋናውን ነገር ቀጥልበት። ምክንያቱም ነግበኔ አይደል አንተን የሚያመሰግን ትውልድ እየፈጠርክ ነው ከኋላ አንተ አሁን።
ምንም ጥያቄ የለም። የሆነ ወቅት ላይ የገጠመኝን ነገር ልንገር። ገላዲዮስ ያስተማሩ መምህራኖች ነበሩ እና ጠራናቸውና ለምን thank you አንላችሁም?
Okay።
ዝም ብለን እዛኔ 12ኛ ክፍል እያለን እኮ እንንበረከክ ነበረ እና እነሱ ልክ ነበሩ፣ ልክ ናቸው። እነዛ መምህራኖች የዛኔ ልክ ነበሩ እና 12ኛ ክፍል ሆነ አሁን ያው ልጅ አይ ነው የሶስተኛ ክፍል ተማሪ ተንበርከክ ብትለው አይንበረከክልህም።
ከባድ ነው።
እና ጠርተን ስናወራቸው ጉዳዩን ሰኔ 30 ላይ የሆነ ፕሮግራም ልናዘጋጅ ፈልገን ይሄ thank you ፕሮግራም መምህራኖችን የድሮ መምህራኖችን ሰብስበን ስናወራቸው ማለት ነው እንዴ የሚያስታውሰንም ሰው አለ እንዴ ብሎ ብዙዎቹ መምህራኖች ነው ያለቀሱት። በጣም ብዙዎቹ መምህራኖች አለቀሱ።
አዎ ልክ ነው፣ ልክ ነው።
እና ምንድን ነው ሰው በሰራው ልክ thank you ብንለው ክፋት እኮ የለውም። መለመድ ያለበት ቋንቋ ነው እና በጣም እና ለሌላውም ትውልድ ጥቅም አለው እንጂ።
በጣም ለሀገር እድገት ደግሞ ያስፈልጋል።
ሶደሬ ላይ አንድ እንትን እየቀረጽን ነበር፣ አንድ ክሊፕ ኦሮምኛ ነው እና ልጁ full አለበትና ካሜራው memory ዋን አስቀመጠ እና ከዛ እንዲህ ጠርዟ ነው ንቅ እንትን ብላ ውድቅ ብላ ምን ላይ አይስክሪም ነገር ላይ ታርፋለች። የህፃናቶች ምናምን ላይ እና ጦጣዋ ከመቼ መታ አስክሪሙን አንስታው እየሄደች ማለት ነው።
እሺ።
Memory ው እንግዲህ እስከ 10 ሰዓት ድረስ የተሰራ ስራ ነው፣ የተቀረጸ ነው።
የተቀረጸውን ቪዲዮ ማለት ነው። እሺ።
Memory እንዳለ አስክሪሙ በልተው ቀስ ብለን ልንይዛ ስንል እየላሰችው ማለት ነው። ይዛው ነው የገባችብን memory እየላሰችው በቃ ዛፍ ላይ ወጣች።
ምን ውስጥ ገባችበት?
እንዴት እናገኛት?
ዛፉ ላይ ወይኔ!
ተቀላቀለች ሌላ እና ድጋሚ በነገታውም ቀረጻ ተጀመረ እላለሁ።
እሺ ወይኔ!
ሙሉ ሙሉ ሊያልቅ የነበረ ሙሉ footage ተሰርቀን።
እግዚአብሔር!
ይሄ የሚያሳዝን የሚያስቅ አይደለም።
ስለዚህ አንድ ቃል
ጦጣ የያዘቻት memory ዋን።
አዎ memory ዋን እየላሰች እንትኗ
ይሄንን ነው የፈለጋችሁ። እናንተ ሌላ አይስክሪም ገዝታችሁ አመጡም ነበር ወይ ሙዝ ምናምን።
ምን አውቃለሁ እንግዲህ
በጣም ጥሩ በገጠመኝ ሸወድከን። እሺ፣ ስለዚህ ትብብር ለሁሉም ላይ አንተስ ምንድን ነው ያለ ስሜት? አንደኛ ስሜት ምንድን ነው? ሁለተኛ ደግሞ እቅዱ ምንድን ነው? ይሄ ማህበር ወደፊት ምን እያሰባችሁ ነው የሚለውን ንገረን።
አሪፍ። የመጀመሪያው ጉዳይ ደስ የሚል ነው። ምንም በጎ ነገር ደስ ይላል። ምንም ማለት ነው። ትክክለኛ መንገዱ ከያዘ ነው። ታዲያ ትክክለኛ መንገዱን ደግሞ እየያዘ ነው። ምክንያቱም አንድ ስትሆን ነው አቅም የሚኖር። ብቻህን በተናጠል ስትሽቀነጠር ምንም ጥቅም የለውም። እና ወደዚህ የመምጣቴ ጉዳይ 100% 100% በቃ ተጋግዘን ጫፍ የምናደርሳቸው አንድ ነገር አለ፣ አንድ ነገር አለ። ናዝሬት ላይ ኮቪድ ሲመጣ የነበረው situation ደስ ይላል። የሳርተራ ልጅ ነኝ በነገራችን ላይ ሳርተራ አታውቀውም?
Okay፣ አውቀዋለሁ እንደ እቁብ እዛ ስፈራ የሚሰበስበው
እና አይ አታውቀውም፣ አታውቀውም፣ አታውቀውም።
ወደ መስጊድ መሄጃው አይደል? ሳርታ በእቁብ ነው የማውቀው።
አንተ የብርቅዬ ንፍሮ ላይ ወይ ምናምን አልደረስክም እና ልጅ ነኝ ብለህ የለ እና አሁን ይሄ ቤት ውስጥ ያሉ መውጣት የማይችሉ አዛውንቶች ነበሩ።
Specially ሴቶች እህቶቻችን የሚሰሩበት ቦታ አለ፣ ያቆሙት ስራ አለ። የተለያየ ድጋፎችን ወጣቱ እያደረግ ስለነበረ እሰማ ነበር። አጋጣሚ በጣም ብዙ ስራ ተሰርቷል። አጋጣሚ ሚሊዮን ምችን ሲጨምርልኝ ወደዚህ የመጣሁበት case አንዱ ምንድን ይሄ ጉዳይ ነው የሚፈለገው። ለካ አንድነት ስንሆን ብዙ ነገር መፍጠር ይቻላል። እና ለወደፊቱም የተያዙ ነገሮች አንድ ነገር ይሄ እኔ የያዝኩት ዓላማ እዚህ ውስጥ አለ። ይሄ ግንዛቤ መፍጠሩን ጉዳይ አሁንም ሊረዱ የሚችሉትን ጉዳይ ማለት ነው። ዘለቄታ ያለው ጉዳይ ቢሆን ይሄ የአንድ ቀን የሁለት ቀን አይነት ነገር ሳይሆን በምን መልኩ የሚለው ጉዳይ የታሰቡ ነገሮች አሉ። እነሱ በደንብ አድርገው ገልጸውታል። ይኸው መደጋገም እንዳይሆን ብዬ ነው እና ይሄ ነው።
በጣም ጥሩ። እንግዲህ ያው ከእቅዶቻችሁ ጋር በተገናኘ እንደው የምትጨምረው ነገር ይኖራል? ገዛኸኝን አመሰግናለሁ። ገዛኸኝን አመሰግናለሁ። እንደው የማህበሩ ወደፊት እቅድ ላይ የምትጨምረው ነገር ካለ ከዛ surprise ላደረጋችሁ ስለሆነ ከዛ በፊት ብዬ ነው።
የማህበሩ እና በማህበሩ ሰፊ እቅድ አለው። ትልቁ ነገር ምንድን ነው? ፕላን ያደረግናቸው ነገሮች አሉ። ናዝሬት ትልቅ history ያላት፣ ታሪክ ያላት ከተማ ናት። እና አሁን ለምሳሌ በስንት ዓመተ ምህረት ተመሰረተች?
ናዝሬት እንግዲህ በ18 በቃ የቀረውን አንተ ሙሉ።
በ18 እነሱማ ቀበሌ ከሆነ ልክ ነው። ናዝሬት የተመሰረተችው 1908 ነው።
1908፣ okay።
አሮጌ አዳማ የተባለው ከታች ደግሞ ሲወረድ 1921 ነው የተመሰረተችው። ይሄ ዋናው አሁን እኛ ያረፍንበት። እና ናዝሬት እንግዲህ በዚህ ውስጥ ብዙ ህይወት እንትን አሳልፋለች። አሁን የታችኛው ምድረ በዳ ማለት ነበረ፣ ጫካ ነበር። ስትመሰረት መንስኤ የሆነው አቶ መሀመድ የተባሉ ነጋዴ በ1000 ብር 8 ፉርጎ ስንዴ ጭነው ገዝተው ይመጣሉ። ነጋዴ ናቸው በኃይለሥላሴ ሰዓት። እና ጊኮ ተራራ የሚባለው አሁን ይሄ የአባገዳ ያረፈበት ቦታ ነው። እዛ አካባቢ ላይ ሲደርስ ሁለት ፉርጎዎች ይለያያሉ እና ሁለቱ ወደ ኋላ ይመለሳሉ፣ ያኛው ይሄዳል። ከዛ 02 ቀበሌ ወይም 07 የተባለው ለገሃር እዛ ጋር መጥቶ ሲቆም ያ ፉርጎ በቃ ሁሌ እንደዚህ ከሚያስቸግር ተብሎ ባቡር ጣቢያው ወደዚህ ሲመጣ shift ሲያደርግ ነው 1921 ሚናስ የተባለ መሀንዲስ መስርቷት 1927 ላይ እንደ ከተማ ትልቅ የተመሰረተችው። አሁን የናዝሬት center ሲባል ምናልባት እኔ እንጃ ታውቀዋለህ?
Center ኡ አንደኛ መንገድ ነው ይመስላል።
ምኑ ጋር ለምሳሌ አሁን ታሪክ አለማወቅና
እኔ አሁን ፖስታ ቤት አካባቢ አደባባዩ ወይም መብራት ኃይል አካባቢ ነው ይመስለኛል።
መብራት ኃይል ነው። ብዙዎቹ መብራት ኃይል ነው የሚሉት። ማርያም ቤተክርስቲያን ናት። ራሷ ቤተክርስቲያን የድሮ ያረፈችባት እሷ ናት center። ከየትኛውም distance ብትለካው ኪሎ ሜትር እዛ ጋር ነው የሚመጣው።
ቢለካ እዛ ጋር ማዕከል።
እና እንደዚህ አይነት history ዎች ታሪኮች አሉ። እና ትልቅ ጋለሪዎች ቢኖር እንዴት ተመሰረተች እንዴት ነው ብዙ ሰዎች እና አሁን ለገሃር የጫት ማራገፊያ ሆኗል። ካየኸው ቅርብ ጊዜ መተህ ብታየው ከፍተኛ ጫት ይሸጥበታል። አሁን ሱቅ ነበረ ደጃችን ያለው፣ አሁን ጫት ቤቶች ሆኗል በየደጅ። ስለዚህ ትውልድ እየመከነ ስለሆነ ትብብር ለሁሉም እና ሰሜን አሜሪካ የሚገኙ የናዝሬት ልጆች ማህበር እነሱ አሁን እዛ ወደ እንግዲህ ግብ አላቸው፣ የሆነ ሳንቲሞች እንሰበስባለን ብለዋል፣ በሚሊዮን ደረጃ የሚቆጠር። እነሱ ይመጣሉ፣ ከኛ ማህበር ጋር ይቀናጃሉ። ከጠቅላይ ሚኒስትሩም ከክልላዊ መንግስትም ባለስልጣን ጋር ተነጋግረው አንድ ቴሌቶን እናዘጋጃለን የሚል ነገር አለ። ከዛ ከሚገኘው ገቢ ላይ ለምሳሌ ትልቅ building ቢሰራ ከዛ የሚገኘውን ገቢዎች ትምህርት ቤት ማስተማር እንችላለን፣ ሳንለምን መንጃ ፈቃድ ማውጣት እንችላለን። ሴቶች በተለያዩ የጸጉር እንትኖችም በሙያዎች ውስጥም support ማድረግ ይቻላል። ስለዚህ ይሄንን ይዞ ትልቅ ዓላማ ያለው ነገር ነው። ስለዚህ አሁን next ወደ እናንተም እንደ promise ደረጃ የምንመጣው ነገር ይኖራል። አርቲስቶች አላችሁ። ለምሳሌ እናንተ አሁን ያው ከተማዋን ያስጠራችሁ ሰዎች አላችሁ እና ኃይሉ ጸጋዬ፣ አሁን አዶኒስ በህይወት ያጣ ነው። አንድ ቀን ሳይሸለም አንድ ቀን የከተማችን ጀግና ነው ሳይባል ነው ያለፈው። መምህራን አሉች እና እንደዚህ እንደዚህ አይነት ነገሮች የሽልማት ሁሉ ስነ ስርዓቶችን ማዘጋጀት አለ ፕሮግራሙ ላይ የገቢ ማሰባሰቢያ ያለው። ሁለተኛ ወጣቱን ደግሞ በተለያየ መልኩ ማሰማራት የሚል ነገር ትልቅ ዓላማ የያዘ ነገር ነው። ስለዚህ ይህንን ደግሞ ዓላማ ሁሉም አርቲስቶች አሁን ሸሽተውናል።
Okay።
ያው እናንተ ታድጉባታላችሁ ጥላችሁ ነው የምትወጡት። እንግዲህ እኛ ግን ቃለ መሃላ ፈጽመናል እዛው እንኖራለን አዎ ብለን ማለት ነው።
እዛው ልትኖሩ እሺ።
እና ስለዚህ እናንተም ይሄንን ወጣቱን ያሳዝናል ስለ እውነት። ስለዚህ ያ ፕሮግራም ይገነባዋል ብለን እናስባለን። ትላልቅ እንትኖችንም ከከተማው አስተዳደር ጋር ሜዳዎች በእምነት ተቋማት ተወስደዋል። የትኛውም እምነት ወስደዋል ሜዳዎችን። የክርስቲያን የሙስሊም የምትለው ነገር አይደለም። 44 ስቴዲየም 44 ሜዳ ነበራት።
እሺ።
አሁን ግን ያሉት ሶስት ናቸው።
Wow!
ዋናው ስቴዲየም አለ፣ 09 ቀበሌ የታንከኛው አለ።
እሺ
እሱም ታንከኛውም ስላለ ነው።
እሺ
አብዮት ፍሬ የሚባለው ሜዳ ነው ያለው።
እሺ።
ከዛ በተረፈ አስፋልት ላይ ነው የሚጫወተው፣ ክፍት ነው እሱ።
አብዮት ፍሬ የሚባለው መጫወት ይቻላል። ክፍት ነው። Okay
ባለፈው እንደውም ሊወሰድ ተብሎ ተጮሆ ነው እንትን የተባለው።
okay።
ስለዚህ ሌሎች ሜዳዎች መፍጠር የሚቻልበትን የከተማው አስተዳደር ቦታ ከሰጠክ ማስጠረግ የሚችል ፕሮግራም ይኖራል።
እም፣ እም፣
የጠፋውን ስፖርት ስታመጣ ቢያንስ ያንን ሱስ ይተውልሃል።
እም፣
ሱስን ተወት ካለ ደግሞ ሀገራዊ ፍቅር ይኖረዋል። ከተማን ትወደዋለህ፣ history ውን ታውቀዋለህ። አሁን ባቡር ጣቢያ ላይ በርካታ ሰዎች ናቸው የተሳተፉበት፣ አንድ ብሔር አልተሳተፈበትም።
እም።
አሁን እኛ ባቡር ጣቢያ አካባቢ ላይ አንዳንድ ታሪክ ስታጠና ማማ ነበሩ ድሮ ምንድን ነው ስትባል ከወለጋ መጥቶ administration የነበረ ሰውዬ አለ፣ አስተዳደር የነበረ ባቡር ጣቢያውን ሶማሌ ተወላጅ ሆኖ ባቡርን ይነዱ የነበሩ ሶማሌዎች ናቸው።
አስተዳደር። እም፣
መንገዱን ደግሞ አብዛኛው የሰሩት ደግሞ ሌላ ብሔሮች ጉራጌዎች ነበሩ ሁሉ።
እም፣
ለምሳሌ ትላልቅ መስጂዶች የተሰሩት ባቡር ጣቢያውን ተከትሎ ነበረ።
እም፣
የሶማሌ ተወላጆች የእስልምና ተከታይ ስለነበሩ ማለት ነው።
እም፣
ስለዚህ እንደዚህ አይነት ሀብቶች አሉ ብዙ እና ይሄንን ነገር ለከተማው ራሱ አሁን የባህልና ቱሪዝም ራሱ ብዙ ነገር ቢሰራ ተጠቃሚ ያደርገዋል።
እም።
ከተማው ለምሳሌ ምንም green የላትም። አንድ አረንጓዴ ሶደሬ ነው የለም።
አዎ፣ ምንም ናዝሬት ለመዝናናት ብትመጣ ለጤነኛ መዝናናት አልፈ ሶደሬ ትሄዳለህ እንጂ ክለብና ጫት ቤት ነው።
አዎ
ሌላ ለጤነኛ መዝናናት ከልጆች ጋር
ሁለት ነው።
በቃ ይሄ ነው።
ከባለቤት ጋር።
ስለዚህ ከተማዋ ግን ብዙ ሀብቶች አሏት።
አዎ።
ለምሳሌ የድሮ ባቡሩን እንውሰድ፣ መንገዶች አሁን ተቀይሯል።
እም፣
እሱን እኮ በአነስተኛ ባቡር ተራራ ማስጎብኘት ትችልበታለህ። አዲዶ አለ፣ ግን አሁን አዲዶ አልተጠበቀም፣ እየተነቀለ እየተሸጠ ነው።
እም፣ እም፣ እም፣
አሁን በዛ ውስጥ ደግሞ የህግ አካላትም ሁሉ አሉ። አንዳንዴ ነቅለው ይዞ ምናምን ሽፋን የሚሆን መሳሪያ ሁሉ ይዞ የሚቆም አለ።
እም፣
ስለዚህ ይህንን ሀብት ቢያንስ ለአስተዳደር ለሚያስተዳድረው ሰው ማሳየት እና ምድር ላይ ማንም የሚቆይ የለም።
እም፣
እነኛ ሰዎች ሰርተው አስረክበዋት የሄዱት ከተማዎች ለምሳሌ እኔ በጣም የሚደንቀኝ ቱቦቿ የከተማው ቱቦዎች አሁን የሚሰራውና የድሮ ይለያል።
እም፣ እም፣
የአሁኑ በዳርና በዳር ነው። የበፊቱ ደግሞ center መሀል ላይ ሆኖ green ሁሉ ይለብስባቸዋል። ካየኸው ቱቦን አታየውም። እና እሱን አርጅን የሰሩት የቄስ ትምህርት ነው ያላቸው እንጂ የምህንድስና እንትን የላቸውም። እና ሀብተ ጊዮርጊስ የሚባሉ ሰው ናቸው።
እም፣
የሀገሬ እዚህ ጋር ጠጅ ቤት ተከፍቶለት ከዚህ ወጥቶ እዚህ አርጅን እየገባ እግሩ ከሚሰበር አርጅኑን መሀል ክተቱለት ብለው ተሰራ።
እም፣
ግን በጽዳት ደረጃ አሁን ሃይላንድ አትወረውርበትም ገደል ስለሌለ።
እም፣ እም።
አሁኑ ላይ ግን ገደል እየተወረወረ እዛው እየተደፈነ ጎርፍ በናንተ እየሄደ አስፓልቶች በወዲያው damage ይሆናሉ።
ናዝሬት ትንሽ ዝናብ ጠብ ካለ ያው ጎርፉ አይቻልም።
አይቶ ነው። በተለይ እነሱ ሰፈር ለዚህ የተጋለጠ ነው።
እነሱ ሰፈር ዋና ከእናንተ ሰፈር ነው ጎርፉ ነው የሚመጣብህ።
እኛ lucky ነን ከ01 ገልብጠን ወደዛ
እነሱ
እኛ ጋር
የምንልከው
ተሸካሚ ናቸው።
ይደርስና አይ ወደ
ተሸካሚ
ይቅርታ አፉ በለኝ፣ አፉ በለኝ።
09 ነው በብዛት ግን ያው
እና ይሄ ነው አሁን። ስለዚህ ትብብር ለሁሉም ትልቁም ነገር
ስለዚህ የእናንተ መኖር አስተዳደሩን ያነቃል፣ የከተማውን ሰው ያነቃል እና የከተማዋን መልካም ገጽታና መልካም like አሁን ባቡር ጣቢያው ራሱ እንዳልከኝ ታጥሮ green ሆኖ ምናምን መዝናኛ መሆን ይችላል።
ያነቃል ያነቃል ያሳያል። ታጥሮ
ብዙ ሀሳብ አለ ማለት ነው እናንተ ጋር። እጅግ በጣም ደስ ይላል። ለዚህ አገልግሎታችሁ ማህበሩ ይከፍላችኋል ገንዘብ?
ደስ የሚለው ነገር ምንድን ነው? በጣም የሚረዱ ሰዎች ተደብቀውም ስልክ ደውለውልን ቢሆን እናመሰግናለን በርቱ የሚልህ አለ።
እም፣ እም፣
ግን አብዛኛው ጊዜ በተቋም ውስጥ አጥር ውስጥ ነው ያለ ነው። ለምን ብትል የምትረዳቸው ነገሮች ሁሉ አንዳንዴ ያው የከተማም ያሉ አካላት ለእኛ ይሰጠን የሚል አለ።
እም፣ እም፣
ተንቀሳቀስና አድርግ ስትለው ግን አያደርግም።
እም።
እንትኑም ደግሞ በአግባቡ ላይደርስም የሚችልበት ሂደት አለ። ግን ትልቁ ነገር ሰውን ስላመሰገነም ስላላመሰገነም አይደለም፣ ከሰማይ ነው።
ከሰማይ ነው።
አንተ አንድ ቀን ይገባቸዋል ብለን እናስባለን።
እውነት። በቃ እናንተ በጣም የማይታይ ተጽዕኖ እየፈጠራችሁ ነው። በነገራችን ላይ አሁን ለእናንተ ታናናሽ ወንድሞች፣ ለእናንተ ጓደኞች፣ ለእናንተ ምናምኖች የማያውቁትን ዓለም እያሳያችኋቸው ነው። ከዛ ደግሞ መልካም ማድረግ ቢያስቡ የተከፈተ መንገድ አለ፣ የተጠረገ መንገድ። ለካ ለሰዎች ስራ መስጠት ይቻላል፣ መንጃ ፈቃድ ማውጣት ይቻላል፣ ለድሆች መርዳት ይቻላል፣ ብዙ ነገር እና በጣም እጹብ ድንቅ ነው ስራችሁ።
እንደውም ከይቅርታ ጋር ምንድን ነው ያልነበር promise መግባት አለበት ብለናል።
አ፣
ትንሽ promise ናት ራስህ ያው ሁሌ በሄድንበት ስለምናደርገው ነው።
እም፣
እና በቅርቡ
እም። ለ2 ሚሊዮን ብር ነው የሁላ ጭንቀት።
It's okay.
ይቅር። እሺ ምንድን ነው የፈለጋችሁት? ንገረኝ።
ሀሳቡን የፈለግነው የምንፈልገው አንድ ሁለት ነገሮች እንፈልጋለን።
እ እም፣
በቅርቡ ሁለት እህቶቻችንን አንዷ ቤተሰብ በኩላሊት ህመም አካባቢ የተጠቁ በጣም የደከሙላት አለች፣ መማር ትፈልጋለች።
እም፣
ስለዚህ አመታዊ ክፍያ የዩኒቨርሲቲ ማለት ነው 6,000 ብር ነው። Almost እቺ ልጅ ወይም 3 ዓመት ወይም 4 ዓመት የምትማረው። ስለዚህ አንድ ሰው ታስተምራለህ ማለት ነው። እቺ ልጅ ከአንተ ጋር ትገናኛለች፣ ትመዘገባለች፣ በባንክ account ኡ አስገብተህላት እኛ ደግሞ እንከታተላለን። ሁለተኛው ደግሞ ቀጣይ የምናደርጋቸው ፕሮግራሞች ይኖራሉ ያልነው የእውቅና ሽልማት። ስለዚህ በእናንተ በኩል አርቲስቶችን እንፈልጋለን ማለት እነሱም ተሸላሚ ናቸው። ለራሳቸው ትልቅ መድረክ ስለምናዘጋጅ የአቅማቸውን ያህል ግንዛቤ ኖሯቸው support እንዲያደርጉን ተጽዕኖ ትፈጥርልናለህ ማለት ነው።
እንግዲህ ፈጣሪ ካረገን፣ እግዚአብሔር ተጽዕኖ ፈጣሪ ካረገን እሱን ምንም ችግር የለም። ቀድማችሁ ትነግሩንና ከስራ ጋር clash እንዳያደርግ ከ15 ቀን በፊት ምናምን ትነግሩናላችሁ። ያላችሁንም ቀድሞ ያላችሁትንም ነገር ያው እንደሚሆን እናደርጋለን። በጣም ነው የማመሰግነው ይሄን እድል ስለሰጣችሁኝ። ምክንያቱም ሰውን እንዲህ አድርግ ማለት አቅሙ ካለኝ የበረከት ጥሪ ነው። አቅሙ ከሌለኝ ደግሞ ያው የለኝም ብዬ አልፈዋለሁ። እና በጣም ድንቅ ነገር ነው እየሰራችሁ ያላችሁት። አሁን እንግዲህ ዛሬ እናንተን እዚህ የጠራንበት ምክንያት አንድ ወንድማችን ወደኛ ስልክ ደወለ። እናንተን የሚያስተዋወቀን እሱ ነው። እስኪ ይሄን ቪዲዮ
በቅድሚያ ዶንኪ ቲዩብን በጣም እናመሰግናለን፣ ይህን እድል ስለሰጠን። የምትሰሩትን በጎ ስራዎች በሙሉ እናደንቃለን። የናዝሬት ልጆች ማህበር በሰሜን አሜሪካ ብርሃኑ ወልደስላሴ እባላለሁ። ይህ ማህበር ከተቋቋመ ከ25 ዓመት በላይ የሆነው ሲሆን በናዝሬት ዙሪያ በሚደርሱ ማህበራዊ ችግሮች የሚችለውን ያህል ሰብአዊ እርዳታዎችን ሲያደርግ የቆየ ማህበር ነው። አሁንም በዛሬው ዕለት ይዘን የቀረብነው ምንድን ነው? በናዝሬት አካባቢ ያሉ ታዳጊ ህጻናት የትምህርት ቁሳቁሶችን ማሟላት ለማይችሉ እንደተለመደው በየዓመቱ እንደምናደርገው አሁንም የትምህርት መገልገያ መሳሪያዎችን በርካታ የሆኑ የትምህርት መገልገያ መሳሪያዎችን የላክን ሲሆን ይህም ናዝሬት በሚገኘው ማህበር አማካኝነት ትብብር ለሁሉም ማህበር ያከፋፍልልን ዘንድ እንጠይቃለን። ይህ ማህበር አሁንም ከዚህ ውጪ ናዝሬት ዙሪያ አንዳንድ እቅዶች አሉት። ያም እቅድ ምንድነው? በናዝሬት አካባቢ ያሉ ወጣቶች በአብዛኛው ስራ የለውም። ስራ ባለመኖሩም የተነሳ ወደ አልባሌ ተግባራት፣ ወደ ሱስ እንዳይሄድ ሊያግዙ የሚችሉ ትንሽ ፈንዶችን እያሰባሰብን ነው፣ የስራ መስክ ለመክፈት ማለት ነው። እና በሚቀጥለው የፈረንጆቹ ዓመት አካባቢ እግዚአብሔር ብሎ ይሄ ነገር ከተሳካልን ትንንሽ የስራ መስኮችን በመክፈት ወጣቱ ራሱን ሰርቶ ራሱን ችሎ የሚኖርበትን መንገድ ለመፍጠር እየሞከርን ነው። እና በድጋሚ ዶንኪ ቲዩብን አመሰግናለሁ። መልካም።
በጣም እናመሰግናለን። ታውቁታላችሁ ይህን ሰው?
እነሱ እንኳን አያውቁትም።
እሺ።
ያው ከኔ ጋር እንተዋወቃለን።
እሺ።
ከኔ ጋር ከአመት ከምናምን በኋላ ነው። በአካልም አንተዋወቅም፣ በመልክም አንተዋወቅም። በስልክ በምናምኖች ይደውልልኝ ነበረ እና support የሚደረጉ ነገሮችን በተወካይ አማካኝነት ይልክልናል።
ይልካል።
እና በኋላ ላይ ግን ያው ሳየው የሆነ ጊዜ ላይ መጥቶ በአካል ተተዋወቅን።
እሺ።
ጥሩም ነገር ተጠቀመ። ስናደርሳች የነበረውን ነገር በ account ነበረ እኛ እየሰጠን፣ ስልክና account ነበር የምንሰጠው። እንደ አጋጣሚ randomly ድንገት መጣ።
እሺ።
የእነኛን ሰዎች ስልክ ይዞ በየቤታቸው ሄዱ። እውነት ተረድተዋል፣ መረዳት አለባቸው ወይ የሚለውን ነገር እና ደስተኛ ሆነ። ከዛ በኋላ ነው እና ብሬ የ19 ቀበሌ ሰው ነው እና በቀድሞ የጦር እንትኖችንም የሚረዳ ሰው ነው። ኢትዮጵያ ውስጥ ያሉትን የቀድሞ ወታደሮችን ከነ ታማኝ በየነ ጋር የሚያከብሩ እየወሰዱ አሜሪካ ላይ እና ጥሩ ብቻም ብለህ የምትገልጸው ሳይሆን በቃ በጣም ጥሩ ሀሳቢ፣ በጣም ቅን እና እዛ ያለውን የናዝሬት ልጆች ማህበርም እያንቀሳቀሰ በቫይበርም በምናምን ነገሮችንም ወደዚህ እየላከ ብዙ መንጃ ፈቃዶችንም አወጥተዋል። የትምህርት እድሎችንም just አሁን ደግሞ ትልቅ እቅዱን ከያዙት ውስጥ የመጀመሪያው ሰው ነው እና እነሱም አሁን ይመስለኛል surprise ነው የሆነው። አያውቁትም፣ ከእኔ ውጭ አያውቁትም እና በጣም
በጣም ነው ደስ የሚለው። በጣም ደስ ይላል። በአሁኑ እንግዲህ ስጦታ ልኳል ብሬ፣ በተለይ አሰባስቦም ይመስለኛል በትምህርት ዙሪያ የትምህርት መሳሪያዎች በርከት ያሉ ልከናል ብሏል። እንደው ምንድን ነው የተላከው ወይም ምንድን ነው የሚለውን ነገር እንዲነግረን አንድ የእሱ ተወካይ እንግዳ እዚህ በመካከላችን አለ። ወንድማችን ሰላም ነው?
ሰላም፣ እግዚአብሔር ይመስገን።
እንግዲህ ዛሬ ብሬ ምን ብሎ እንደላከ እንዴት እንደመጣ እስኪ ንገረን።
አዎ፣ እኔ ብሬን በአካል አላውቀውም።
እሺ።
ኤርሚያስ ይባላል። እኔ የላከኝ የብሬ ተወካይ።
እሺ።
ያው ይህንን ዓላማ ለመደገፍ ከዛ የተላከ ትንሽ የ100,000 ብር ድጋፍ አለ።
Oh nice። እስኪ ያሳየን አዙሮና። Okay፣ የዳሽን ባንክ ከናዝሬት ልጆች ማህበር ከሰሜን አሜሪካ 100,000 ብር ድጋፍ ለትብብር ለሁሉም ይላል። ይህንን እንግዲህ ትቀበሉልኝ ዘንድ በትህትና ጠይቃለሁ። አንዳችሁ wow አረለ በጣም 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 wow። እቺ እንግዲህ ብሩን ለማሳያ የተዘጋጀች sample ነች እንጂ ትክክለኛው ብር ገብቷል ወይስ በቅርቡ ይገባል? እንዴት ነው ያለው ነገር?
ገቢ ተደርጓል።
ገቢ ተደርጓል already።
አዎ።
Okay። በማን፣ በእናንተ ማህበር ገቢ ተደርጓል?
በማህበሩ ስም ያው እሱ ጋር receipt ያለ ይመስለኛል።
ብሩ መግባቱን አረጋግጠሃል?
ያው እኔ surprise እንደተደረግንና እንዳለን እና ያው ገቢ እንደተደረገልን ተነግሮናል።
ተነግሯል።
ግን ምን ያህል ይሁን ምናምን የሚለውን ነገር እኛ አላወቅንም።
መግባቱን
በእርግጥ አዎ፣ ምክንያቱም ኤርሚያስ ተወካዩ የሚለው በአጋጣሚ እንግዲህ አይምጣ እንጂ ከዚህ በፊትም እቃዎችን ገዝቶ ድንገት መጥቶ የሚሰጥ ነው። ስለዚህ እኛ ያው 100% እጃችን ገብቷል።
እርግጠኛ ናችሁ? Wow፣ በጣም በጣም ነው የምናመሰግነው። መልእክተኛውን ባላደራውን ወንድማችንን በጣም እናመሰግናለን። Wow፣ ደስ ይላል በጣም። ስለዚህ እንግዲህ የናዝሬት ልጆች ማህበር ከሰሜን አሜሪካ፣ በእውነት የናዝሬት ልጆች አኩርታችሁኛል፣ እናንተም አኩርታችሁኛል፣ ውጭ ያላችሁትም አኩርታችሁኛል። ድፍን ኢትዮጵያውያን እንዳኮሩኝ ነው። እኔ በነገራችን ላይ ዩቲዩብ ላይ ይህን በጎ አድራጎት show ስንጀምር እኛ እንዲህ አይነት ተአምር ኢትዮጵያ ውስጥ እንዳለ አናቅም፣ እኛ ራሱ አናቅም ነበር። የሚገርም ሰው እንደዚህ እንደሚረዳዳ በዚህ level አናቅም ነበር። እንደው እንደ ቀልድ እንደው በትንሹ ነበር የጀመርነው። ጥሪ ያቀረብን ልክ ኮሮና እንደገባ ነው ለመቄዶንያ፣ ለጌርጌሴኖን፣ ለስለ እናት ምናምን ሄደን ጎበኘንና ጥሪ ያቀረብን፣ እባካችሁ ሰዎች ኮሮና ስለገባ እንረዳዳ ብለን ከዛ የጀመረ እስካሁን ድረስ አልቆመም እርዳታው። እስካሁን ይደወልናል ከመላው ዓለም፣ እባካችሁ ምን እንርዳ ነው ሰው የሚለውና እንዲህ አይነት የሚያኮራ ትውልድ አላት ኢትዮጵያ። ኢትዮጵያዊነታችን፣ አብሮነታችን፣ መረዳዳታችን ሆኖ ተገልጿል። በዚህም እንኮራለን እና እናንተ ደግሞ እስከ መጨረሻው ድረስ እያንዳንዱን ፈተና እየታገላችሁና እያሸነፋችሁ ጽኑ። ምክንያቱም እያንዳንዱ ነገር negation አለው፣ ተቃራኒ አለው አደለ? ስለዚህ የእናንተ ተቃራኒ አለ፣ የእናንተ የመልካም ስራችሁ ተቃራኒ አለ። ከገዛ ቤተሰብ ሊጀምር ይችላል፣ ከገዛ ጓደኛ ሊጀምር ይችላል ፈተናው። ይሄ መደረጉን የማይወድ እንደው ስሙን ለመጥራት ሰይጣን በመልካም ነገር አይደሰትም። ስለዚህ ሰዎችን አጎሳቅሎ ሲሄድ እናንተ መታችሁ ስታነሱ እያፈረሳችሁ ነው ስራውን። ስለዚህ ይናደዳል። ስለዚህ እንቅፋት በየቦታው እንደሚያዘጋጅ ማሰብ ያስፈልጋል። በርቱ። እናንተ በመኖራችሁ ነው እንግዲህ የ100,000 ብር የትምህርት ቁሳቁስ ማለት ለስንት ህጻናት ለስንት ቤተሰብ ራስ ምታት እንደሚያቀል ማሰብ አይከብድም። ስለዚህ የናዝሬት ልጆች ማህበር ከሰሜን አሜሪካ በጣም ወዳችኋለሁ። በጣም ነው የማመሰግነው። ለዚህም ደግሞ ስራ ዶንኪ ቲዩብን ስለመረጣችሁና በእናንተ በኩል ይሰጥልን ስላላችሁ ለእኛ ያላችሁን ክብር በጣም በጣም አመስግነናል። Respect። የዝግጅታችን ወይም የዶንኪ ቲዩብ የ golden ደረጃ ስፖንሰር የሆነውን ቶፕ ውሃን ከልብ እናመሰግናለን። ተሰጥቷችኋል? ቶፕ ውሃ በጃምቦ ነው የተሰጣችሁ። ለእኔ single ሰተሽኝ ግን በጣም ግን ይሁንልሽ። ሌላው የዶንኪ ቲዩብ ስፖንሰር ስኪል ማርት ነው። ስኪል ማርት የታወቀ የአክሲዮን ገበያ ጀምረዋል። ከ KG እስከ ዩኒቨርሲቲ ድረስ እየገነባ ነው። ነገ ከነገ ወዲያ ስኪል ማርትም ደግሞ በዩኒቨርሲቲ scholarship እየሰጠ የእናንተን ስራ ያግዛል ብዬ ተስፋ አረጋለሁ። እዚህ ድረስ መታችሁ ስለነበረን ድንቅ ቆይታ በጣም ነው የማመሰግነው። የኮሜዲ ውድድሩን ማን ያሸነፈው? አንተ ገጠመኝ እኮ ነው፣ ገጠመኝ እኮ ነው፣ ገጠመኝ ነገሮቹን አላወጣ። እኔ የተመቸኝ ምርጫ ቅስቀሳ ነው። ምርጫ ቅስቀሳ ለምርጫ ቅስቀሳ በጣም እናመሰግናለን። አንድ ሺህ ቶፖ ካለ ነው ካለ ይዘህ ትሄዳለህ። በጣም ነው የማመሰግናችሁ። አመስግኗቸው ማለት እንደው ማመስገን የምትፈልጓቸውን ብቻ እንድታመሰግኑ እድል ልስጣችሁ። አንድ ደቂቃ።
እምቅ ኃይል፣ የማወቅ ፍላጎት፣ የከፍታ ጥግ ፍለጋ፣ በሕይወት ውጣ ውረድ ተፈጥሮ የለገሰችንን ለመቀበል ሁሌም ድካም አለ።
በሕይወት ጉዞ ውስጥ ለነፍሶትም
በዚህ ሁሉ ሂደት ውስጥ ሁሉም ያልፋል፣ ሌላ የሕይወት ገጽታ ይተካል። ሁሌም በሕይወት ረፍት አለ። ለሕይወቶ ጥማት፣ ለነፍሶ እርካታ ቶፕ ውሃ።
በተፈጥሮ የጠራው ለእኔ እሱ ነው እርካታዬ፣ የነፍሴ ሕይወት ምንጫዬ ውሃዬ።
የውሃ ማሸጊያ ፕላስቲኮቻችን አካባቢ እንዳይበክሉ መልሰን ጥቅም ላይ እናውላለን። ቶፕ ውሃ።
አገር በትምህርት ጥራት መሰረትነት ትገነባለች። ስኪል ማርት የትምህርት ልማት አክሲዮን ማህበር ደግሞ የዚህ ራዕይ ባለቤት ሆኖ ኑ አክሲዮን ግዙና አብረን እንስራ ይለዎታል። ከ KG እስከ ኮሌጅ የመገንባት ራዕይ ያለው ስኪል ማርት አክሲዮን በመሸጥ ላይ ይገኛል። የአንድ አክሲዮን ዋጋ 1000 ብር ሲሆን መግዛት የሚቻለው መደበኛ ዝቅተኛ አክሲዮን መጠን 10 ነው። የመስራችነት ጥቅም የሚያስገኘው አክሲዮን እስከ መስከረም 30 ድረስ 50 ሺህ ብር ሲሆን ከጥቅምት 1 በኋላ በየ15 ቀኑ በ50 ሺህ ብር እያደገ ይሄዳል። አስታውሱ፣ መግዛት የሚቻለው ከፍተኛ አክሲዮን መጠን 20 ሚሊዮን ብር ሲሆን አክሲዮኑን በመግዛት ዳጎስ ያለውን ትርፍና የአባልነት ተጠቃሚነት አሁኑኑ ያረጋግጡ። የአክሲዮን ሽያጩ የሚቆየው እስከ ህዳር 30 2013 ድረስ ብቻ ነው። አድራሻ 4 ኪሎ ኤልሲ ህንፃ 3ኛ ፎቅ። ለበለጠ መረጃ በስልክ ቁጥሮች 0911 77 15 25፣ 0911 78 57 60 ይደውሉ። ባህር ዳር ጨልፊት ህንፃ ላይ ያገኙናል። ስኪል ማርት የትምህርት ልማት አክሲዮን ማህበር።
እኔ በመጀመሪያ ደረጃ ማመስገን የምፈልገው ለዚህ መልካም ነገር የመጀመሪያ ምሳሌ ነው ብዬ የማስበው በረከት ዳንኤል ይባላል። በተለይ የኩላሊት ህመም በገጠመው ጊዜ ላይ መኪናውን ለመሸጥ ተነስቶ በኋላ አብድል መናን የሚባል ልጅ ደግሞ no መሸጥ የለብህም የኛ እናሰባስባለን በሚል ተሰብስቦ ነው 750 ሺህ ብር just እና እነኚህ እኛ አካባቢ ላይ እንደ ምሳሌ ናቸው የሚሆኑት የደግነት ማለት ነው። አብድል መናን ከራሱ አልፎ ሰው ምንም እንትን አይደለም፣ ሀብታምም አይደለም፣ ግን በቃ እንደዚህ አይነት ነገሮች እና በረከት ደግሞ የራሱን ንብረት መሸጥ አለብኝ ብሎ በትክክለኛው እንደዚህ አይነት ነገር አለና ሲቀጥል ለዚህ ተባባሪ ለሆኑ የከተማው ልጆች ያው ተወላጁም ልጆችም ያው እኔ ተወላጅ ነኝ፣ ይቅርታ ያው እኔ አይከኑ ነኝና እና ማህበረሰቡን ለሚያደርግልን ማናቸውም ድጋፍ ከልብ እናመሰግናለን። ሲቀጥል እንደነ ብርሃኑ ሰሜን አሜሪካ የሚገኙ የናዝሬት ተወላጆች፣ የቀበሌ 09 ልጅ እና እዛው አሜሪካ የሚገኝ ሙላይ ይባላል ወይም ሙሌ፣ እሱም በጣም በጣም ማመስገን እፈልጋለሁ። በግሌ በጣም ብዙ ሰዎችን ያስተማረ፣ ለ10 ልጆች መንጃ ፈቃድ ያወጣ፣ 36 ተማሪዎችን እስካሁን የሚያስተምር፣ ከዩኒቨርሲቲ ወደ 5 ልጆችን አስመርቆ በእንትን አሜሪካ ይገኛል። ሌላው ደግሞ አባቱ ወይም በኃይሉ ይባላል ጀርመን፣ በማናቸውም time ላይ ያለውን ሳንቲም የሚረዳ እና እሱንም ማመስገን በኃይሉ ወይም አባቱ እና በአጠቃላይ የናዝሬት ልጆችና ያው በዚህ ስማ የተሰማሩትን ያው እግዚአብሔር ይስጥልኝ እና እናመሰግናለን ነው የምለው።
በጣም አሪፍ።
እሺ፣ አመሰግናለሁ። እኛ እንደ ከተማችን እንደ አዳማ ብዙ እያጣን ያለው ነገር አለ። ሁሉም ሰው ነው እያሳጡ ያሉትም ጭምር እያጡ ያሉት ነገር አለ እና ግን በዚህ ሁሉ ትግል ውስጥ ደግሞ እኛን በማገዝ አሁን ለምሳሌ ኮሮና ላይ ስንሰራ የቅድስተ ማርያም መንፈሳዊ ማህበር አለ፣ የበጎ አድራጎት ማህበር ነው። በቃ 10 ደቂቃ ያልፈጀች ስብሰባ አድርገን ወደ 20 ቀን በላይ ምግብ ለ200 ሰው ምግብ እንመግብ ነበረ። ወደ 10 ቀን ደግሞ በቀን 3 ጊዜ በዛን ጊዜ ስራ አጥተው በጎዳና የተሰበሰቡ መንግስት የሰበሰባቸውን ለ10 ቀን እንመግብ ነበር። ይህን ስናደርግ እኔ ከኪሴ አንድ ብር አላወጣሁም። የሆኑ ሰዎች ሲደወልላቸው ላጥ ብለው ይመጣሉ፣ ላጥ ብለው ይመጣሉ። ስለዚህ የከተማው ሰው መንገድ ተመቻቸም አልተመቻቸ ባገኘው አጋጣሚ የመርዳት መንፈሱ ልክ ቫይረሱ እኛ ከተማ ነው ኢትዮጵያ ውስጥ ተከሰተ ሲባል እርዳታም በዛ ፍጥነትና ከተማው ላይ ይህንን ጉዳይ በቀናነት እየተረዱ ለሚያደርጉ ሰዎች ከአሜሪካን እኔም ተልኮልኛል በግሌ። አሁን ከዚህ በኋላ እሱ እንዲቀርም ነው የምንሰራው። በግሌ ለምሳሌ እኔ 40 ሺህ ብር ተልኮልኛል። 40 ሺህ በቃ ስጥልን ብለው የፈለግከውን አድርገህ ስጥ ብለው ጤፍ፣ ዘይት ሁሉን ነገር አድርገን ስሰጥ ያላገዘኝ ሰው የለም። ቆይ ይሄን ወጪ ከምታወጣ ብሎ የበርበሬ ወፍጮ ቤት ቆይ ቆይ እኔ በርካሽ የገዛሁት አለ ለጥሩ ጊዜ ነው በቃ እንዲህ እንዲህ ሁሉ ብሎ ይረዳል። እንደውም ለሌላ ጊዜ እንዳረሰኝ ይላልና ሰው የመርዳት መንፈሱ ይሄ መልካሚው መሆን ጉዳዩ ገና አላለቀም። አሁን እኛ እኔ ከምስጋና ይልቅ ተስፋ እንዳንቆርጥ ነው።
አልተነካም።
አለን ጥቂት ሰዎች አለ ለመባል አንድ በቂ ነው፣ የለምም ለመባል ሙሉ ሲጠፋ ነው። ስለዚህ አለን ይህንን አለን ብለው እያገዙ ያሉን አካላት ሁሉንም በተናጠልም ይሁን በማህበርም እየሰሩ ላሉ ሰዎች ወጣት ላይ ትንሽ አተኮረን፣ ግን ያው ወጣትን ከረዳ ህጻናቱንም ታገኘዋለህ፣ አረጋውያኑንም። አንድ ወጣት ስራ ከቀየር ወደ ስራ ካመጣው እናቱን ይረዳል፣ ታናሹን ያስተምራል፣ የመኖር አላማና ራዕይ ይኖረዋል። ስለዚህ ያንን ነገር እያደረጉ ያሉ ሰዎች እኛ even የማናውቃቸውንም ሰዎች ባሉበት ይመስገኑልን። ውጪም ሀገር ውስጥ እናመሰግናለን። አንተም እናመሰግናለን። ያው ያቺን ነገር ስታሟላ
ይሄ እድሉ ስለሰጠን።
ያቺን ነገር 6,000ዋን ጥይቷን ስተኩስ።
እሺ፣ አመሰግናለሁ።
እሺ፣ እስካሁን የነበሩት ነገሮች በጣም መልካም ናቸው። አሁን ላይ በጣም ማመስገን ያለብን ምንድን ነው፣ ናዝሬት ላይ ያሉ ጠቅላላ ወጣቶች በዚህ ጉዳይ ላይ ሲጠሩ አቤት የማለት ጉዳይ አለ። ደስ የሚል ሁኔታ ይሄ ማህበራዊ ጉዳያችን መቀጠል አለበት። ማህበረሰቡ ልክ ነው። እኛ ብዙዎቻችን ልክ ያልሆን ነው አለን። ማህበረሰቡ ልክ ነው። ሲሰጠው አሜን ብሎ አመስግኖ ይቀበላል። ሲያገኝም ደግሞ መስጠት የሚያውቅበት ማህበረሰብ፣ ምርጥ ማህበረሰብ ነው ያለን። ማመስገኑ ምንም ጥያቄ የለም። በቃ እናመሰግናለን። እሺ፣ አንተም በጣም ነው የማከብረህ የማመሰግንህ። እንዲሁም በአካል ስላገኘው ደስ ብሎኛል። በጣም በጣም የእውነት ነው የማወራው። በጣም በቃ ይሄ ነው በቃ አንድ የኪነ ጥበብ ሰው የሆነ ተጽዕኖ ፈጥሮ የሆነ ነገር አድርጎ ሳይሆን ሰዎችን ማገዝ መቻል ትልቁ ነገር ነው። በብዙ መልኩ እያየን ነው። አሁንም ቀጥልበት፣ እንደማትቆም እርግጠኛ ነኝ። ብዙ ከአንተ የምንጠብቀው ነገር አለ። እግዚአብሔር ያክብር ወንድሜ።
በጣም እኔም እግዚአብሔር ያክብራችሁ። ተስፋ ስላየው ደስ ብሎኛል። እንዲህ አይነት ጦር ሰራዊት ስላየው በጣም ደስ ብሎኛል። የሰላም ጦር ሰራዊት እግዚአብሔር አምላክ በየመንገዳችሁ ሁሉ በረከቱንና ቀናውን መንገድ ለእናንተ ያድርግ። እዚህ ድረስ ስለመጣችሁ እጅግ በጣም ነው የማመሰግነው። ትብብር ለሁሉ። ተመልካቾቻችን በያላችሁበት ሆናችሁ ሀሳባችንን ሰምታችኋል፣ ጨዋታችንን አይታችኋል። መሳተፍ ስትፈልጉ ደውሉ። ቶፕ ዋን እና ስኪል ማርትን ከልብ እናመሰግናለን። በሰሜን አሜሪካ የናዝሬት ልጆች ማህበርንም እንደዚሁ። ዳግም እስከምንገናኝ ይመቻችሁ።